አሰልጣኝ ሚካኤል አርቴታ በቀሪዎቹ የዝውውር ቀናት ተጨማሪ ተጫዋቾችን ለማስፈረም እንደሚፈልግ ተናግሯል። ስፖርቲንግ ሊዝበን እና አርሰናሎች የቪክተር ዮኮሬዥን የመጨረሻ ዝውውር ለመጨረስ እንግዲህ የመጨረሻ የተባሉ ዶክሜንቶችን እየተለዋወጡ እንደሚገኙ ተዘግቧል። ቪክተር ዮኮሬዥም የሕክምና ምርመራውን ለማድረግ የመጨረሻውን ፍቃድ ከስፖርቲንግ ሊዝበን እየተጠባበቀ እንደሚገኝ ተዘግቧል። አርሰናሎች ከኢብሪቼ ኢዜ ተወካዮች ጋር ውይይቶችን እያደረጉ ይገኛሉ ተብሎ ተዘግቧል። ቼልሲዎች ዣቪ ሲሞንን ለማስፈረም ከተጫዋቹ ጋር በግል የሚያደርጉትን ስምምነት ላቅ ያለ ደረጃ ላይ አድርሰውታል ተብሎ ተዘግቧል። ቼልሲዎች ጆሬል ሃቶ የተባለ ተጫዋች ከአያክስ አምስተርዳም ለማስፈረም ከክለቡ ጋር official የሆነ club to club ንግግር መጀመራቸው ተዘግቧል። ኪሊያን እምባፔ በይፋ የሪያል ማድሪድ 10 ቁጥር ለባሽ መሆኑ ተረጋግጧል ተብሎ ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር መረጃችን transfer update ኦችን ወደ እናንተ ይዘን መጥተናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። ወደ ዜናዎቻችን ስናልፍ በቅድሚያም አርሰናልን የተመለከቱ መረጃዎች እናገኛለን። ትናንትና እንግዲህ ፋብሪዚዮ ሮማኖ ባጋራን መረጃ መሰረት ሚካኤል አርቴታ በአንድ interview ላይ እንግዲህ ተጠይቆ ከዚህ በላይ ተጫዋቾችን ማስፈረም እፈልጋለሁ ሲል ተናግሯል። Squad ኣችን በጣም ጠባብ ነው። ከዚህ የተሻለ squad፣ ሰፋ ያለ squad እንዲኖረን እንግዲህ በሚቀጥሉት ቀሪዎቹ የዝውውር ቀናቶች ላይ በዝውውሩ ላይ በስፋት እንንቀሳቀሳለን። ጥራት ያላቸውን ልጆች ወደ ቡድናችን መጨመር እንፈልጋለን ሲል ሚካኤል አርቴታ አስተያየቱን ሰጥቷል። እንደሚታወቀው አርሰናል በዚህ የክረምት የዝውውር መስኮት ከእንግሊዝ ፕሪሚየር ሊግ ክለቦች መካከል በስፋት ዝውውር መስኮቱ ላይ የተንቀሳቀሰው ክለብ አርሰናል ነው። እስካሁን ባለው ሁኔታ ቪክተር ዮኮሬዥን ጨምሮ ስድስት የሚጠጉ ተጫዋቾችን አስፈርሟል። በተጨማሪም እንግዲህ ከዚህ በኋላ ሁለት ወይም ሶስት ፊርማዎች ሊኖሩ እንደሚችሉ አርቴታ እንግዲህ በአስተያየቱ ላይ ጠቆም ለማድረግ ሞክሯል። እንግዲህ አርሰናሎች በሚቀጥለው ዓመት የሞት ሽረት ትግል ያደርጋሉ ፕሪሚየር ሊጉን ዋንጫ ለማንሳት። በሚቀጥለው ዓመት ሚካኤል አርቴታ ተጨማሪ እድል እንደማያገኝ ያውቀዋል። ስለዚህ ብዙ ነገሮች ነው የሚጠበቁበት። ስለዚህ አርሰናሎች በሚቀጥለው ዓመት አርሰናል የፕሪሚየር ሊጉ ሻምፒዮን እንዲሆንና አዲሱ የፕሪሚየር ሊጉ dominant ክለብ ሆኖ እንዲገኝ በዝውውር መስኮቱ ላይ እንግዲህ ሚካኤል አርቴታን በደንብ እያገዙት ይገኛሉ። ከበረኛ ጀምሮ ተከላካይ፣ እንዲሁም የመሀል አማካይ፣ በአጥቂ ስፍራ ላይ፣ በክንፍ መስመር ተጫዋች ላይ እንግዲህ በተለያዩ department ኦች ላይ ቡድኑን ለማጠናከር የአርሰናል እንግዲህ የበላይ አካላቶች ሚካኤል አርቴታን በደንብ በዚህ የዝውውር መስኮት እያገዙ ይገኛሉ። ሚካኤል አርቴታም እንግዲህ ከአዲሱ የ sporting director ጋብርኤል በርታ ጋር እንግዲህ በመተባበር በጋራ እየተናበቡ እንግዲህ አዲስ ተጫዋች ወይም ደግሞ ለቡድናቸው ጥራት የሚጨምርላቸውን ተጫዋች ለማስፈረም ከፍተኛ እንቅስቃሴ እያደረጉ ነው የሚገኙት። እስካሁን በዚህ ዝውውር መስኮት እንግዲህ ውጤታማ ዝውውሮችን ከፈጸሙ ክለቦች መካከል አንዱ የሚካኤል አርቴታው አርሰናል ነው። ስለዚህ ከዚህም በኋላ ተጨማሪ ዝውውሮችን ሊያስፈርሙ የሚችሉበት፣ ተጫዋቾችን ሊጨምሩ የሚችሉበት እድል እንዳለና አሁንም squad ኣቸውን ከዚህ በላይ ማስፋት እንደሚፈልጉ ተዘግቧል። ሚካኤል አርቴታ እንደሚታወቀው አምና እንዲሁም ባለፉት ሶስት season ኦች የፕሪሚየር ሊጉን ዋንጫ ለጥቂት ነው የተነጠቀው። እንግዲህ ሁለተኛ ሁለተኛ ሆኖ ነው ያጠናቀቀው። ይሄም እንግዲህ እንደ ምክንያት ከሚጠቀሱ ነገሮች መካከል squad ኡ አለመስፋቱ ነው። እንግዲህ የአርሰናል squad ጠባብ ነው። አንድ ተጫዋች በሚጎዳ ጊዜ የዛን ተጫዋች ሚና ሊተካ የሚችል ተጫዋች እንግዲህ በዛ quality ልክ አይኖራቸውም። ስለዚህ ወይ ቡካዮ ሳካ ወይ ደግሞ አንድ እነ ጋብሪኤል ጂሰስ አይነት አጥቂ በሚጎዳበት ሰዓት ላይ የዛን ተጫዋች ሚና ተክቶ ቡድኑ እንግዲህ survive እንዲያደርግ ወይም ደግሞ ውጤታማ የሆነ ጉዞ እንዲያስመዘግብ የሚረዱ ተጫዋቾች የሉትም። ያ ማለት squad ኡ በጣም ጠባብ ነው፣ depth ኡ መጥለቅ አለበት። ስለዚህ አርሰናሎች የባለፉትን 2ና 3 ዓመታት ስህተት ላለመድገም ዘንድሮ squad ኣቸውን በደንብ አድርገው እያጠለቁት ይገኛሉ። ውድ አድማጮቼ፣ ከዚህ በፊትም የአርሰናልን attacking department በተመለከተ አሁን ባለው ሁኔታ ቪክተር ዮኬሬሽ ተጨምሮ ስምንት የማጥቃት ባህሪ ያላቸው ተጫዋቾች በቡድን ውስጥ ይገኛሉ። ይሄ ደግሞ የአርሰናል የማጥቃት department ምን ያክል to the depth እየጠለቀ እንደሆነና አማራጮቻቸውን እያሰፉ እንደሆነ የሚያመለክት ነው። አሁንም ሚካኤል አርቴታ እንግዲህ በማጥቃት አማራጭ ላይ ሌሎች ተጫዋቾችን መጨመር እንደሚፈልግ ተዘግቧል። አሁንም እንግዲህ አንድ የ attacking ባህሪ ያለው የተከላካይ የአጥቂ ማስፈረም እንደሚፈልግ እንዲሁም ደግሞ በክንፍ በኩል ደግሞ ሌሎች ተጨማሪ ፊርማዎች እንደሚኖር፣ ተከላካይ ክፍሉን ማጠናከር እንደሚፈልግ ተዘግቧል። ሚካኤል አርቴታ በአስተያየቱ ላይ የተናገረው አሁንም squad ኣችንን ከዚህ በላይ እናሰፋለን፣ ተጨማሪ ጥራት ያላቸው ተጫዋቾችን እንግዲህ በቀሪዎቹ የዝውውር መስኮቶች ላይ ለማስፈረም ከፍተኛ እንቅስቃሴ እናደርጋለን ሲል አስተያየቱን ሰጥቷል። ወደ ሌላኛው መረጃችን ስናልፍ እንግዲህ ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር እንግዲህ ተጠናቋል። ሁለቱ ክለቦች እንግዲህ በመጨረሻም አሰልቺ ከሚባል 7ና 6 ሳምንት ከወሰደ ድርድር በኋላ በስምምነት አጠናቀውታል። አርሰናሎች ለቪክተር ዮኬሬሽ 63.5 ሚሊዮን ዩሮ በ fixed መልክ የሚከፈል፣ በተለያየ ጊዜ በተለያየ round ተቆራርጦ የሚከፈል ክፍያና 10 millions add-ons ወይም ደግሞ የተጫዋቹ አቋምና ብቃት እየታየ የሚጨመር ክፍያ ላይ ሁለቱ ክለቦች እንግዲህ agreement ፈጥረዋል። ስለዚህ ቪክተር ዮኬሬሽ አሁን ወደ አርሰናል ለመሄድ የመጨረሻዎቹን እንግዲህ ፍቃድ እየጠበቀ ነው። ስፖርቲንግ ሊዝበኖች ወደ አርሰናል በመሄድ የሕክምና ምርመራውን እንዲያደርግ የሚያስችለውን ፍቃድ እስኪሰጡት እየተጠባበቀ ይገኛል። አሁን ላይ አርሰናሎችና ስፖርቲንግ ሊዝበኖች በዚህ ተጫዋች ጉዳይ ላይ የመጨረሻ ሕጋዊ ዶክሜንቶችን እየተቀያየሩ የሚገኙበት ሰዓት እንደሆነ ተዘግቧል ማለት ነው። ስለዚህ አርሰናሎች እንግዲህ አሁን የዶክሜንቱን ጉዳይ ከጨረሱ በኋላ ቪክተር ዮኬሬሽ በስፖርቲንግ ሊዝበን ወደ ሕክምና ምርመራ የሚያደርግበትን ፍቃድ ሲያገኝ ወደ ለንደን በመምጣት እንግዲህ የሕክምና ምርመራውን በማድረግ በይፋ በመጀመሪያ በ verbally ወይም ደግሞ በቃል ደረጃ ከአርሰናል ጋር የተስማማውን የኮንትራት ስምምነትን በወረቀት ደረጃ እንደሚፈርምና የአርሰናል ይፋዊ ተጫዋች መሆኑን የሚያረጋግጥበት ሁኔታ እንደሚፈጠር እንግዲህ ተዘግቧል። ስለዚህ ዛሬ ዶክሜንቶቹን ተለዋውጠው ከጨረሱ በነገው እንግዲህ በሚቀጥለው ቀን ላይ ቪክተር ዮኬሬሽ የሕክምና ምርመራውን ለማድረግ ከስፖርቲንግ ሊዝበን ፈቃድ አግኝቶ ወደ ለንደን ከተማ መጥቶ የሕክምና ምርመራውን በማድረግ እንግዲህ የአርሰናል ተጫዋች መሆኑ በይፋ እንግዲህ የሚረጋገጥበት ጊዜ እየተጠባበቀ ይገኛል። ስለዚህ አጠቃላይ ስለዚህ ልጅ ያለው የዝውውር መረጃ እንግዲህ በነገው ዕለት በይፋ የሚገለጽ ይሆናል ተብሎ ይጠበቃል። እንግዲህ የሚዲያ duty ዎችም አሉት። እነኝን የሚዲያ duty ዎች እንግዲህ ከተወጣ በኋላ ከአርሰናል ቴሌቪዥን ጋር በይፋ ቃለ ምልልስ እንደሚሰጥ ይጠበቃል። በመጨረሻም እንግዲህ በመላው ዓለም የሚገኙ የአርሰናል ደጋፊዎች እንዲሁም በአርሰናል ክለብ ውስጥ የሚገኙ የአርሰናል ተጫዋቾች ሳይቀር በጉጉት ለ6ና ለ7 ሳምንት ሲጠብቁት የነበረው የቪክተር ዮኬሬሽ ዝውውር፣ ወደ አርሰናል የሚያደርገው ዝውውር በመጨረሻም እንግዲህ የመጨረሻ final የሚባል ደረጃ ላይ እንደደረሰ ተዘግቧል። ወደ ሌላኛው መረጃችን ስናልፍ እንግዲህ አርሰናሎች አሁንም በዝውውር መስኮቱ ላይ ዝም ብለው አልተቀመጡም። ተጨማሪ ተጫዋቾችን ለማዘዋወር እንቅስቃሴ እያደረጉ ነው የሚገኙት። አሁን ደግሞ ቀጣዩ ተረኛ ኢብሪቼ ኢዜ ሆኗል። እንግዲህ የክሪስታል ፓላሱ attacking midfielder ኢብሪቼ ኢዜ ወደ አርሰናል ለመሄድ እንግዲህ አስቀድሞ ከአርሰናል ጋር ንግግር እንደጀመረና በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ላይ ከአርሰናል ጋር የሚያደርገው ድርድር advance ደረጃ ላይ እንደደረሰ ተዘግቧል። አሁን የሚቀረው በአርሰናል እና በክሪስታል ፓላስ መካከል የሚደረጉ የ club to club negotiation ኖች፣ discussion ኖች ነው የሚቀሩ። ስለዚህ አርሰናሎች ለዚህ ተጫዋች የሚያስፈልገውን የዝውውር ሂሳብ ለክሪስታል ፓላስ ከከፈሉ በኋላ እንግዲህ አርሰናሎች ኢብሪቼ ኢዜን ማስፈረማቸውን ያረጋግጣሉ ማለት ነው። ክሪስታል ፓላሶች እዚህ ተጫዋች ዝውውር ላይ እንግዲህ ከ60 እስከ 70 ሚሊዮን ፓውንድ ዋጋ ለጥፈውበታል። አርሰናሎች ይህንን ያክል ዋጋ ይከፍላሉ ተብሎ ባይጠበቅም ግን በተቻላቸው መጠን ከዚህ ትንሽ ቀነስ ያለ ገንዘብ ተከራክረው አስቀንሰው ኢብሪቼ ኢዜን እንግዲህ በ attacking department ኣቸው ላይ ከቪክተር ዮኬሬሽ በመቀጠል በ squad ኣቸው ላይ add ማድረግ ይፈልጋሉ። ስለዚህ በሚቀጥሉት ቀናት ላይ በቪክተር ዮኬሬሽ እና እንግዲህ በኢብሪቼ ኢዜ እና በአርሰናል መካከል የሚደረገው ዝውውር advance የሚባል ደረጃ ላይ እንደሚደርስና ክሪስታል ፓላስ እና አርሰናልም እንግዲህ ጠለቅ ያሉ advance የሆኑ ንግግሮችን እንደሚያደርጉ ይጠበቃል ሲል ፋብሪዚዮ ሮማኖ አዲስ መረጃ ዛሬ አጋርቶናል። እንግዲህ ከቪክተር ዮኬሬሽ ጋር ተያይዘው ከወጡ መረጃዎች መካከል ማንቸስተር ዩናይትዶች በ intermediary ዎች ወይም ደግሞ ለስፖርቲንግ ሊዝበኖች ቅርብ በሆኑ ኤጀንቶች አማካይነት የቪክተር ዮኬሬሽን ዝውውር እንዲጠልፉት ሁለት ጊዜ offer እንደተደረገላቸው ተዘግቧል። ምንም ጥርጥር የለውም፣ አሰልጣኝ ሩበን አሞሪም ከቪክተር ዮኬሬሽ ጋር በማንቸስተር ዩናይትድ ቤት ድጋሚ መስራት የሚችልበት እድል ቢፈጠርለት ደስ ይለዋል። እንግዲህ በአጥቂ ስፍራ ላይ በቀዳሚነት ከያዟቸው ስሞች መካከል አንደኛው ቪክተር ዮኬሬሽ ነበር። ነገር ግን አሁን ቪክተር ዮኬሬሽ አርሰናልን ብቻ በመፈለግና አርሰናልን ብቻ በመምረጥ ወደ አርሰናል የሚያደርገውን ዝውውር አጠናቋል። ነገር ግን ማንቸስተር ዩናይትዶች በእነኚህ አደራዳሪዎች አማካይነት ቪክተር ዮኬሬሽን ዝውውሩን hijack እንዲያደርጉት ወይም እንዲጠልፉት የሀሳቡ በ agent ኦቹ አማካይነት ወይም በ intermediary ዎቹ፣ በእነኚህ በደላሎቹ ወይም በአደራዳሪዎቹ አማካይነት ማንቸስተር ዩናይትዶች ጥያቄ ሲቀርብላቸው ቪክተር ዮኬሬሽን ደውለው እንዳናገሩት ተዘግቧል። ወደ እነሱ መምጣት ይፈልግ እንደው ያለውን መረጃ ለመጠየቅ ቪክተር ዮኬሬሽን ባወሩት ጊዜ እንግዲህ ቪክተር ዮኬሬሽ አንድ ምላሽ ነው የሰጣቸው። ወደ አርሰናል ብቻ ነው መሄድ የምፈልገው የሚል ምላሽ እንደሰጣቸውና ምንም አይነት የጨረታ ሂሳብ ከማስገባት ማንቸስተር ዩናይትዶች እንደተቆጠቡ ተዘግቧል። ይሄ ሀሳብ የቀረበው እንግዲህ ለስፖርቲንግ ሊዝበኖች ቅርብ የሆኑ agent ኦች ወይም intermediary ዎች አሉ፣ አደራዳሪዎች ናቸው፣ ደላሎች ናቸው። እነዚህ ሰዎች ናቸው እንግዲህ የቪክተር ዮኬሬሽ ዝውውር በማንቸስተር ዩናይትድ እንዲጠለፍ ለማንቸስተር ዩናይትድ ሁለት ጊዜ የ offer ያቀረቡላቸው ወይም ግብዣ ያቀረቡላቸው። ስለዚህ ማንቸስተር ዩናይትዶች ለተጫዋቹ ጨረታ ከማስገባታቸው በፊት ልጁ ወደ እነሱ መምጣት ይፈልግ እንደው ወይም አይፈልግ እንደው ለማረጋገጥ ልጁን ለማናገር ሞክረው ነበር። ቪክተር ዮኬሬሽን ለማናገር ሞክረው ነበር። ነገር ግን ከተጫዋቹ የተረዱትና ያገኙት መልስ እሱ መሄድ የሚፈልገው ወደ አርሰናል መሄድ እንደሚፈልግ ብቻ እንደነገራቸው ተዘግቧል ማለት ነው። ዛሬ ፋብሪዚዮ ሮማኖ ይህንን መረጃ update አድርጎናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ቼልሲን የተመለከተ መረጃ እናገኛለን። ቼልሲዎች እንግዲህ ዛሬ ላይ በዣቪ ሲሞንን ለማስፈረም ከተጫዋቹ ጋር የሚያደርጉትን ንግግር advance የሚባል ደረጃ ላይ እንዳደረሱት ተዘግቧል። በባለፉት ጊዜያት ላይ እንግዲህ ውድ አድማጮቼ አዲስ መረጃ አጋርቻችሁ ነበር። ዣቪ ሲሞን ወደ ፕሪሚየር ሊግ move ማድረግ ይፈልጋል። አርሰናልና ቼልሲ እንግዲህ ከፕሪሚየር ሊግ ክለቦች መካከል የዚህ ተጫዋች ፈላጊ እንደሆኑ እና ይህንንም ተጫዋች ለማስፈረም ደግሞ ሁለቱም ክለቦች ወደ ጨረታ ፉክክር ውስጥ ሊገቡ የሚችሉበት እድል እንዳለ ዘግቤላችኋለሁ። ነገር ግን አሁን ላይ አርሰናሎች የቪክተር ዮኬሬሽን ዝውውር finalize ለማድረግ በዛ ጉዳይ ላይ ስለተጠመዱ በዣቪ ሲሞን ላይ ያላቸው ፍላጎት እንግዲህ ገፍተው አልሄዱበትም። ነገር ግን ቼልሲዎች ተጫዋቹን በግል እንዳናገሩትና ፕሮጀክታቸውንም እንዳሳመኑት፣ ልጁም ደግሞ በቼልሲ ፕሮጀክት እጅግ በጣም ደስተኛ እንደሆነና ቼልሲ ለመግባት ፈቃደኝነቱን እንዳሳያቸው፣ በተጫዋቹና በቼልሲ መካከል፣ በዣቪ ሲሞንና በቼልሲ መካከል እየተደረጉ ያሉ ንግግሮች advance የሚባል level ላይ እንደደረሱ ወይም ላቅ ያለ ደረጃ ላይ እንደደረሰ ዛሬ ፋብሪዚዮ ሮማኖ በ exclusive ዜናው ላይ እንግዲህ ዘግቦልናል ማለት ነው። አርሰናሎችና ባየር ሙኒኮች የዚህ ተጫዋች ፈላጊ ናቸው። ነገር ግን ቼልሲዎች ዝውውሩ ላይ ቀደም ብለው በመሄድ እንግዲህ ተጫዋቹን ለማሳመን ጥረት እያደረጉ ነው የሚገኙት። የፕሮጀክታቸውን አስረድተውታል። የስንት ዓመት ኮንትራት እንደሚሰጡትና በፕሮጀክታቸው ውስጥ የሚኖረውን ሚና እንግዲህ ለተጫዋቹ ለማስረዳት ሞክሯል። ዣቪ ሲሞንም በቼልሲ ፕሮጀክት ደስተኛ እንደሆነና እሽታውን እንደሰጣቸው ፋብሪዚዮ ሮማኖ ጨምሮ ዘግቧል ማለት ነው። ስለዚህ አሁን የሚቀረው በሁለቱ ክለቦች መካከል፣ በቼልሲና በአርቢ ሌፕዚንግ መካከል የሚደረጉ የመጨረሻ ንግግሮች ነው የሚቀሩት። ስለዚህ በዝውውሩ ሂሳብ ላይ ይደራደራሉ ተብሎ ይጠበቃል። አርቢ ሌፕዚንጎች ለዣቪ ሲሞን ከ70 ሚሊዮን ፓውንድ በታች መቀበል አይፈልጉም ተብሎ ተዘግቧል። መረጃውን እንግዲህ ዴቪድ ኦርንስቴን ከ2 ቀን በፊት አጋርቶን ነበረ። ቼልሲዎች ይህንን ተጫዋች ለማስፈረም በቅድሚያ ዣኦ ፌሊክስን፣ ንኩንኩን እንዲሁም ስተርሊንግን እንዲሁም ደግሞ ኒኮላስ ጃክሰንን መሸጥ እንደሚፈልጉና እነኚህን ተጫዋቾች ሸጠው በሚያገኙት ገንዘብ መልሰው reinvest አድርገው እንግዲህ የዣቪ ሲሞንን ዝውውር መጨረስ እንደሚፈልጉ ተዘግቧል ማለት ነው። አርቢ ሌፕዚንጎች already ዣቪ ሲሞን ክለባቸው ለቆ በዚህ ክረምት የዝውውር መስኮት እንደሚሄድ ስለተረዱ ካርኔ ቹኩዋሜካ የተባለ ተጫዋች እንግዲህ ለማስፈረም ከተጫዋቹ ጋር አስቀድመው ንግግር ጀምረዋል። ይሄ ተጫዋች እንግዲህ ዣቪ ሲሞን እንዲተካላቸው አርቢ ሌፕዚንጎች የመረጡት ተጫዋች ነው ተብሎ ተዘግቧል። መረጃውን ያጋራን ፋብሪዚዮ ሮማኖ ነው። እንግዲህ ከቼልሲ ጋር ተያይዞ ሌላው የወጣው መረጃ ሬናቶ ቬጋ ቼልሲን በእርግጠኝነት እንደሚለቅ ተዘግቧል። ቀጣይ ደግሞ ማረፊያ ክለቡ ይሆናል ተብሎ የተጠበቀው አትሌቲኮ ማድሪድ ነው ሲል ፋብሪዚዮ ሮማኖ ዛሬ በ breaking news መልክ አዲስ መረጃ አጋርቶናል። ቼልሲዎች እንግዲህ ሬናቶ ቬጋን እንግዲህ በዚህ ክረምት የዝውውር መስኮት ክለባቸውን ለቆ እንዲሄዱ ከሚፈልጓቸው ተጫዋቾች መካከል አንዱ ነው። በሬናቶ ቬጋና በቼልሲ መካከል ያለው ነገር almost አብቅቶለታል። በቀጣይ እንግዲህ የዚህ ልጅ ፈላጊ ሆኖ የመጣው አትሌቲኮ ማድሪድ ነው። ስለዚህ በቀጣዮቹ ቀናት ላይ ሬናቶ ቬጋ ወደ አትሌቲኮ ማድሪድ የሚያደርገውን ዝውውር ያቀጣጥለዋል ተብሎ ይጠበቃል ማለት ነው። ሌላኛው እንግዲህ ዛሬ በ exclusive ዜና መልክ የወጣው የቼልሲ ዜና፣ ቼልሲዎች እንግዲህ የአያክስ አምስተርዳሙን ተከላካይ ዣራል ሃቶ የተባለውን ተጫዋች እንግዲህ ለማስፈረም ከክለቡ ጋር፣ ከአያክስ አምስተርዳም ጋር እንግዲህ official የሆኑ ንግግሮችን ማድረግ መጀመራቸውን ዛሬ ፋብሪዚዮ ሮማኖ በ exclusive ዜና መልክ እንግዲህ ገልጾልናል። ቼልሲዎች አሁን በቅድሚያ የዣቪ ሲሞንን ዝውውር ለመጨረስ ቅድሚያ ሰጥተው እየሰሩ ይገኛሉ። ግን ከዚህ በኋላ የዣቪ ሲሞንን ዝውውር ወደ ማጠናቀቁ ከተቃረቡ በኋላ ግን አንድ ተከላካይ add ለማድረግ እንግዲህ አይናቸውን የአያክስ አምስተርዳሙ ተከላካይ ዦሬል ሃቶ ላይ እንግዲህ አይናቸውን እንደጣሉና ቅድሚያ እንደሰጡትም ተዘግቧል። ይሄ ኔዘርላንዳዊ ተከላካይ እንግዲህ በቼልሲ እንደሚፈለግ ገብቶታል። ቼልሲዎችም ባቀረቡለት proposal ደስተኛ ነው። Personal term ኦች እንግዲህ ከልጁ ጋር ችግር አይሆኑም ተብሎ ተዘግቧል። አሁን በአያክስ አምስተርዳም እና በቼልሲ መካከል ጥሩ የሚባሉ ንግግሮች ወይም ድርድሮች እየተካሄዱ እንደሚገኙና በሚቀጥሉት ቀናት ላይ ቼልሲዎች ይህንን ተጫዋች ለማስፈረም advance የሚባል ንግግሮችን ሊያደርጉ እንደሚችሉ፣ ይህም ተጫዋች ቼልሲን የመቀላቀል possibility እንዳለው ፋብሪዚዮ ሮማኖ አዲስ መረጃ አጋርቶናል ማለት ነው። ወደ ሪያል ማድሪድ መረጃችን ስናልፍ ሪያል ማድሪዶች እንግዲህ አዲሱ 10 ቁጥር ለባሽ ተጫዋቻቸውን እንግዲህ ይፋ አድርገውታል። የፈረንሳዩ ተነባቢ ጋዜጣ ሌኪፕ እንደዘገበው ከሆነ ኪሊያን እምባፔ በሚቀጥለው ዓመት በሪያል ማድሪድ ቤት የ10 ቁጥር መለያን ለብሶ እንደሚጫወትና ውሳኔውንም ሪያል ማድሪዶች እንደወሰኑ ተናግሯል። ኪሊያን እምባፔ የ10 ቁጥር መለያን ስጡኝ ብሎ ለሪያል ማድሪዶች እንዳልጠየቀ፣ ነገር ግን ራሳቸው ሪያል ማድሪዶች ከሉካ ሞድሪች መልቀቅ በኋላ 10 ቁጥርን የሚለብስ ተጫዋች ስለሌለ ይህንን ቁጥር በክብር ለኪሊያን እምባፔ ለመስጠት ከስምምነት ላይ እንደደረሱና ይህንንም ነገር ይፋ እንደሚያደርጉት ይጠበቃል። ስለዚህ ኪሊያን እምባፔ በሚቀጥለው ዓመት የሪያል ማድሪድ 10 ቁጥር ለባሽ ሆኖ እንደምንመለከተው እንጠብቃለን ማለት ነው። ኪሊያን እምባፔ እንደሚታወቀው የፈረንሳይ ብሔራዊ ቡድን አምበል ነው። በፈረንሳይ ብሔራዊ ቡድንም የሚታወቀው በዚህ በ10 ቁጥር መለያ ነው። ስለዚህ ከብሔራዊ ቡድን መለያው ጋር በማመሳሰል ሪያል ማድሪዶች በክብር የሉካ ሞድሪችን ቁጥር ለኪሊያን እምባፔ እንደሚሰጡት ይጠበቃል ማለት ነው። ሌላው ከሪያል ማድሪድ ጋር ተያይዞ የወጣው መረጃ አሰልጣኝ ዣቪ አሎንሶ ለእያንዳንዱ የሪያል ማድሪድ ተጫዋች እንግዲህ የሚገባቸውን role እና በቡድን ውስጥ የሚኖራቸውን ሚና በግልጽ እንደነገራቸው አስታውቋል። እንግዲህ ዣቪ እንደተናገረው ከሆነ እኔ የትኛውንም ተጫዋች deceive ማድረግ አልፈልግም፣ እያንዳንዱ ተጫዋች ከኔ ጋር ግልጽ እንዲሆን እፈልጋለሁ። ሁሉም ተጫዋች የራሱን role ማወቅ አለበት ሲል ዣቪ አዲስ አስተያየት ሰጥቷል። እንግዲህ ዣቪ ሪያል ማድሪድን ከተረከበ ጊዜ ጀምሮ በቡድን ውስጥ ያሉ አንዳንድ ስማቸው ከፍ ያሉ ተጫዋቾች በ ego ምክንያት እንግዲህ እንደ ቡድን ሳይሆን እንደ ግለሰብ እየተጫወቱ የቡድኑን መንፈስ እየበጠበጡት እንደሆነ ተረድቷል። ሪያል ማድሪዶች በዚህ ጉዳይ ላይ serious የሆነ ውሳኔ እንደሚወስኑና ከእያንዳንዱ የቡድኑ ትላልቅ ስም ካላቸው ተጫዋቾች ጋር ስብሰባ እንደሚቀመጡ ተዘግቧል። እንግዲህ ዣቪ እንደሚታወቀው በ system የሚጫወት አሰልጣኝ ነው። 3-4-3 formation የሚጫወተው። በዚህ formation እንግዲህ ቡድኑ ኳስ በሚነጠቅበት ሰዓት ላይ እንደ ቡድን ይከላከላሉ። ቡድኑ ኳስ በሚያገኝ ሰዓት ላይ እንደ ቡድን ያጠቃሉ። ስለዚህ እያንዳንዱ ተጫዋች በቡድኑ የማጥቃትም የመከላከልም ድርሻ ላይ እንግዲህ የበኩሉን አስተዋጽኦ እንደሚያደርግና አጥቂ የሆነ ተጫዋች እኔ መከላከል አይመቸኝም ብሎ በቡድኑ የመከላከል ሂደት ላይ አለመሳተፍ እንደማይችል በግልጽ እንደነገራቸው ተዘግቧል። ስለዚህ በ specially defending ላይ ከፍተኛ ችግር አለባቸው ተብለው ከሚጠሩ ተጫዋቾች መካከል ቪኒ ጁኒየር እና ኪሊያን ምባፔ ይገኙበታል። ቡድኑ በሚጠቃ ሰዓት ቡድኑን በመከላከል በኩል ለማገዝ ምንም አይነት ፈቃደኝነት አልታየባቸውም። ይህንንም እንግዲህ በክለብ World Cup ጨዋታዎች ላይ ታዝበናል። ነገር ግን በሚቀጥለው ዓመት የላሊጋ ጨዋታዎች፣ የሻምፒዮንስ ሊግ ጨዋታዎች ሲጀመር እንዲህ አይነት ነገሮች እንግዲህ መደረግ እንደሌለባቸው፣ እያንዳንዱ የቡድኑ ተጫዋች ኪሊያን ምባፔን ጨምሮ ቪኒ ጁኒየርን ጨምሮ ሁሉም የቡድኑ ተጫዋች እንግዲህ ቡድኑ በሚጠቃ ሰዓት ሁሉም በጋራ መከላከል እንዳለባቸው ዣቪ እና የሪያል ማድሪድ ከፍተኛ ባለስልጣናት በዚህ ጉዳይ ላይ እንግዲህ ቁርጠኛ ውሳኔ እንደወሰኑ ተዘግቧል ማለት ነው። ስለዚህ እያንዳንዱ ተጫዋች በቡድን ውስጥ ወይም ደግሞ በዣቪ አሎንሶ የአጨዋወት system ውስጥ ምን አይነት role እንዳለው፣ ምን አይነት ሚናዎችን እንደሚጫወት እንግዲህ ለእያንዳንዱ ተጫዋች ኃላፊነታቸውን ሁሉ በግልጽ እንደነገራቸው ዣቪ አሎንሶ ተዘግቧል ማለት ነው። ሌላው ከሪያል ማድሪድ ጋር ተያይዞ የወጣ መረጃ የሪያል ማድሪዱ ተጫዋች ኤንድሪክ እንግዲህ በዚህ ክረምት ሪያል ማድሪድን በውሰት ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነበር። ነገር ግን የ hamstring ጉዳት ገጥሞት እንግዲህ ከሜዳ ከ8 እስከ 10 ሳምንት እንደሚርቅ ተዘግቧል። ስለዚህ ኤንድሪክ ከነጉዳቱ የሚያስፈርመው ክለብ ላይኖር ስለሚችል በሪያል ማድሪድ ቤት የሚቆይበት እድል ሰፊ ነው ሲል ዘ አትሌቲክ የተባለው የእንግሊዙ ተነባቢ ጋዜጣ ዛሬ አዲስ መረጃ አጋርቷል። እንግዲህ ፋብሪዚዮ ሮማኖም ይህንን መረጃ ዘ አትሌቲክን ዋቢ አድርጎ በመጥቀስ አጋርቶናል ማለት ነው። ሌላው ከሪያል ማድሪድ ጋር ተያይዞ የወጣው መረጃ ዳኒ ሴባሊዮስ በዚህ ክረምት ሪያል ማድሪድን እንደሚለቅ ተዘግቧል። ሪያል ማድሪድ በዚህ ተጫዋች ላይ ከ15 እስከ 20 ሚሊዮን ዩሮ እንደሚጠይቅ ማርካ የተባለው የስፔኑ ተነባቢ ጋዜጣ ዘግቦታል። ስለዚህ ፋብሪዚዮ ሮማኖም የዚህን ዜና እውነተኝነት በማረጋገጥ እንግዲህ በትዊተር ገጹ ላይ ይህንን መረጃ አጋርቶናል ማለት ነው። ሌላው ሪያል ማድሪዶች አዲሱ ተጫዋቻቸውን እንግዲህ ጎንዛሎ ጋርሲያ በዚህ ክረምት የዝውውር መስኮት ወደ የትኛውም ክለብ እንደማይሄድና በሪያል ማድሪድ ቤት እንደሚቆይ አረጋግጠዋል ሲል ዛሬ ፋብሪዚዮ ሮማኖ አዲስ መረጃ በ breaking news መልክ አረጋግጦልናል። እንግዲህ ይሄ ተጫዋች በ Club World Cup ላይ ለሪያል ማድሪድ አራት ጎሎችን በማስቆጠር የ tournament ኡ ከፍተኛ ጎል አስቆጣሪ በመሆን አጠናቋል። እንግዲህ ከካስቲያ አካዳሚ ያደገ የካስቲያ አካዳሚ product ነው ጎንዛሎ ጋርሲያ። ይሄን ተጫዋች ዣቪ አሎንሶ መልቀቅ አይፈልግም። ተጫዋቹ ላይ እጅግ በጣም ደስተኛ ነው። Work rate ኡን ያደንቅለታል። ለዣቪ አሎንሶ ያጨዋወት system ም ዣቪ ይሆናል ብሎ አምኖበታል። ስለዚህ በዚህ ክረምት ወደ የትኛውም ክለብ እንዲሄድ አይፈቅድለትም። ኪሊያን ምባፔን እየቀየረ እየገባ እንግዲህ በሚቀጥለው የውድድር ዓመት ላይ በሪያል ማድሪድ የተሻሉ ደቂቃዎችን፣ more ደቂቃዎችን እንደሚያገኝ ዣቪ አሎንሶ ቃል ገብቶለታል። ነገር ግን ኤንድሪክ በዚህ ክረምት የዝውውር መስኮት ሊለቅበት የሚችልበት እድል አለ። ምክንያቱም አሰልጣኝ ዣቪ አሎንሶ እንግዲህ ኤንድሪክን ለማቆየት ፈቃደኝነቱን አላሳየም። ጎንዛሎ ጋርሲያን በማቆየት ኤንድሪክን በውሰት ለመልቀቅ ነው ለሪያል ማድሪድ ባለስልጣናቶች በግልጽ የነገራቸው። ነገር ግን ኤንድሪክ አሁን የ hamstring ጉዳት ስላጋጠመው ከ8 እስከ 10 ሳምንት ከሜዳ ስለሚርቅ በዚህ ክረምት ዝውውር መስኮት ወደ የትኛውም ክለብ እንደማያመራና እዛው ሪያል ማድሪድ ቤት እንደሚቆይ ተዘግቧል። ነገር ግን ጎንዛሎ ጋርሲያ የእቅዱ አንድ አካል ነው። የዣቪ አሎንሶ እቅድ አንድ አካል ነው። ለዣቪ አሎንሶ የ3-4-3 formation system እጅግ በጣም የሚመች የ attacking ባህሪ ያለው፣ የማጥቃት ባህሪ ያለው፣ work rate ኡ እጅግ በጣም ከፍ ያለ ተጫዋች ነው። የተሰጠውን እድል በአግባቡ በመጠቀም እንግዲህ በ Club World Cup tournament ላይ የኪሊያን ምባፔን መጎዳት ተከትሎ ጎንዛሎ ጋርሲያ አራት ጎሎችን አስቆጥሯል። በገባበት ጨዋታ ሁሉ አንድ ጎል ሳያስቆጥር አይወጣም። ስለዚህ ለሪያል ማድሪዶች ያለውን አቅም ሁሉ በግልጽ አሳይቷል። ስለዚህ በዚህ ክረምት ዝውውር ጎንዛሎ ጋርሲያን ሪያል ማድሪዶች ለየትኛውም ክለብ አይለቁትም። የፕሮጀክታቸውና የእቅዳቸው አካል እንደሆነ ዛሬ ፋብሪዚዮ ሮማኖ በ breaking news መልክ አጋርቷል ማለት ነው። ሌላው ከማንቸስተር ዩናይትድ ጋር ተያይዞ የወጣው መረጃ እንግዲህ ኢሚሊያኖ ዲቡ ማርቲኔዝ ማንቸስተር ዩናይትድን መቀላቀል እንደሚፈልግና ምርጫው እንደሆነ ዛሬ ፋብሪዚዮ ሮማኖ አዲስ መረጃ አጋርቷል። ነገር ግን የኢሚሊያኖ ማርቲኔዝ ወደ ማንቸስተር የሚያደርገው ዝውውር፣ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር በአስቶን ቪላ እና በማንቸስተር ዩናይትድ መካከል እንደሚፈጠረው agreement ይወሰናል ተብሎ ተዘግቧል። አስቶን ቪላዎች ይህንን ተጫዋች ለመልቀቅ ከ40 እስከ 60 ሚሊዮን ፓውንድ ይጠይቃሉ ተብሎ ተዘግቧል። ነገር ግን ማንቸስተር ዩናይትድ በኮንትራቱ ላይ አንድ ዓመት ለቀረው ተጫዋች እንዲሁም ደግሞ እድሜው 32 ዓመት ለሞላው ተጫዋች 40 ሚሊዮን ፓውንድ የሚከፍሉበት ምንም አቅም የላቸውም። ማንቸስተር ዩናይትዶች በዚህ ሰዓት ላይ ያላቸውን ገንዘብ ሰብስበው አንድ ሁነኛ የሆነ proven striker ማምጣት ይፈልጋሉ። ስለዚህ ያላቸውን ገንዘብ invest ማድረግ የሚፈልጉት የአጥቂ ተጫዋች ማምጣት ላይ እንጂ በረኛ ላይ እንግዲህ ብዙ ገንዘብ invest ማድረግ አይፈልጉም። ስለዚህ ማንቸስተር ዩናይትዶች የመጀመሪያ ጥያቄ ለአስቶን ቪላ ሲልኩ የአንድ ዓመት የውሰት ውል ጠይቀዋቸዋል። አስቶን ቪላዎች ወዲያውኑ ነበር ይህን ጥያቄ ውድቅ ያደረጉባቸው። ስለዚህ አስቶን ቪላዎች አቋማቸው ግልጽ ነው። ኢሚሊያኖ ማርቲኔዝን በሽያጭ በገንዘብ ካልሆነ በስተቀር ወይም እነሱ የሚፈልጉት ገንዘብ ካልተከፈላቸው በስተቀር ማርቲኔዝን በዚህ ክረምት ወደ የትኛውም ክለብ እንዲሄድ እንደማይፈቅዱለት ተዘግቧል ማለት ነው። ማንቸስተር ዩናይትዶች እንግዲህ በቀጣዮቹ የዝውውር ቀናቶች ላይ ይህንን ተጫዋች ለማስፈረም እንግዲህ ይሆናል ያሉትን ገንዘብ ይዘው ወደ አስቶን ቪላ ቤት እንደሚሄዱና ድጋሚ ጥያቄ እንደሚያቀርቡ ይጠበቃል። ማንቸስተር ዩናይትዶች በዚህ የክረምት ዝውውር እንግዲህ የብሪያን ምቤሞና የማቲያስ ኩኛን ዝውውር ከፈጸሙ በኋላ በእንግዲህ ሶስት ቦታዎችን ማጠናከር እንደሚፈልጉ ዘ አትሌቲክ የተባለው ተነባቢ ጋዜጣ እንግዲህ አዲስ መረጃ ከትናንት ወዲያ አጋርቶናል። የአንድ proven striker ይፈልጋሉ፣ አንድ holding midfielder ወይም defensive midfielder ይፈልጋሉ። ሌላ ደግሞ ግብ ጠባቂ ያስፈርማሉ። ግብ ጠባቂ እንግዲህ አንድሬ ኦናና በ hamstring ጉዳት ለ2 ወር ከሜዳ እንደራቀ ሁላችንም የምናውቀው ነው። ስለዚህ ማንቸስተር ዩናይትዶች በዋነኛነት ግብ ጠባቂ ሆኖ፣ ቁጥር አንድ ግብ ጠባቂ ሆኖ የሚያገለግላቸውን በረኛ ለማስፈረም ወደ market ላይ እንደሚወጡ የተረጋገጠ ነገር ነው። ስለዚህ የማንቸስተር ዩናይትድ ባለስልጣናት እንግዲህ ሰር ጂም ራትክሊፍ፣ ኦማር ቤራዳ፣ ጄሰን ዊልኮክስ እና አሰልጣኝ ሩበን አሞሪም ስብሰባ ተቀምጠው አንድ ነገር እንደወሰኑ ዘ አትሌቲክስ ትናንትና አዲስ መረጃ አጋርቶናል። እሱም በእንግሊዝ ፕሪሚየር ሊግ ላይ ልምድ ያላቸው ተጫዋቾችን ብቻ ማስፈረም እንደሚፈልጉና ከፕሪሚየር ሊግ ተጫዋቾች ውጪ ወይም እንግሊዝ football ን የማያውቁ ተጫዋቾችን ላለማስፈረም እንደወሰኑ ተዘግቧል። ስለዚህ ማንቸስተር ዩናይትዶች ምንም ጥያቄ የለውም፣ የእንግሊዝ ፕሪሚየር ሊግ ልምድ ያለው በረኛ ከፈለጉ እጃቸው ላይ ያለው አማራጭ ኢሚሊያኖ ማርቲኔዝን ከአስቶን ቪላ ማስፈረም ነው። ነገር ግን አስቶን ቪላዎች እዚህ ተጫዋች ላይ የለጠፉበት ዋጋ እጅግ በጣም ውድ ነው። ስለዚህ ማንቸስተር ዩናይትዶች ሌሎች አማራጮችን ይዘው ሊመጡ እንደሚችሉ ይጠበቃል። አሌሃንድሮ ጋርናቾ በአስቶን ቪላ እንደሚፈለግ ሰምተናል። ራሱ ፋብሪዚዮ ሮማኖ ይሄንን መረጃ በ breaking news መልክ አጋርቶናል። ስለዚህ ማንቸስተር ዩናይትዶች ኢሚሊያኖ ማርቲኔዝን ለማስፈረም ገፍተው የሚሄዱ ከሆነ አሌሃንድሮ ጋርናቾን በውሰት እንግዲህ በተጫዋች በ swap deal ሊጠቀሙ እንደሚችሉና አሌሃንድሮ ጋርናቾን ሰጥተው ኢሚሊያኖ ማርቲኔዝን ከገንዘብ ጋር ሊቀበሉ የሚችሉበት እድል እንዳለ ተዘግቧል ማለት ነው። እንግዲህ ጋርናቾን የሚፈልገው አስቶን ቪላ ብቻ አይደለም፣ ቼልሲም ፈላጊ ነው። ስለዚህ በሚቀጥሉ ቀናት ላይ ማንቸስተር ዩናይትዶች ማርቲኔዝን ለማስፈረም ምን አይነት እንቅስቃሴዎችን ያደርጋሉ የሚሉትን ነገር መረጃዎችን እየተከታተልን ወደ እናንተ የምናደርሳችሁ ይሆናል ማለት ነው። ወደ ሌላኛው መረጃችን ስናልፍ ማርከስ ራሽፎርድን የተመለከተ መረጃ እናገኛለን። ማርከስ ራሽፎርድ በዚህ ሳምንት ለባርሴሎና የመጀመሪያ debut ጨዋታውን እንደሚያደርግ ይጠበቃል። አሁን በዚህ ሰዓት ማርከስ ራሽፎርድ በባርሴሎና በኑ ካምፕ ስቴዲየም በመገኘት እንግዲህ በይፋ የባርሳ ተጫዋች ለመሆን የፎቶ ስነስርዓት እያካሄደ እንደሆነና ከባርሴሎና ባለስልጣናት ጋር እንግዲህ አንዳንድ ቃለ መጠይቆችን እያደረገ እንደሆነ፣ ከባርሳ ቲቪ ጋር ንግግሮችን እያደረገ እንደሆነ ተዘግቧል። ባርሴሎና በጥቂት ሰዓታት ምናልባት ዛሬ ምሽት ወይም ደግሞ በሚቀጥለው ቀን ላይ የማርከስ ራሽፎርድን ዝውውር በይፋ እንግዲህ በማህበራዊ ሚዲያ ገጾቻቸው ላይ ይፋ እንደሚያደርጉት ይጠበቃል። ማርከስ ራሽፎርድ በባርሴሎና ቤት የ14 ቁጥር መለያን እንደሚለብስ ይጠበቃል። እንግዲህ ይህንን ቁጥር ቴሪ ሄነሪ ከዚህ በፊት በባርሴሎና ቤት ለብሶ ተጫውቷል። ስለዚህ ማርከስ ራሽፎርድ በሚቀጥለው ዓመት የባርሴሎና የ14 ቁጥር መለያ ለባሽ ሆኖ እንደሚጫወት ተዘግቧል። አሁን በዚህ ሰዓት እንግዲህ ማርከስ ራሽፎርድ unveil እየተደረገ ነው። በይፋ የባርሴሎና ተጫዋች መሆኑን የሚታወቅበት ስነ ስርዓት አዘጋጅተውለት እንግዲህ ራሱን የባርሴሎና ተጫዋች መሆኑን እንግዲህ claim እያደረገ የሚገኝበት ሰዓት ነው። ስለዚህ ባርሴሎናዎች በጥቂት ሰዓታት ውስጥ እንግዲህ ፎቶዎችን፣ ቪዲዮዎችን ጨምረው በማህበራዊ ሚዲያዎቻቸው ላይ እንግዲህ ያጋራሉ ተብሎ ይጠበቃል። ማርከስ ራሽፎርድን በአንድ ዓመት የውሰት ውል ስምምነት የመግዛት አማራጭ ባለው ስምምነት ከማንቸስተር ዩናይትድ ማስፈረማቸውን ባርሴሎናዎች በጥቂት ሰዓታት ውስጥ ይፋ ያደርጋሉ ተብሎ ተዘግቧል ማለት ነው። ሌላው እንግዲህ ከባርሳ ጋር ተያይዞ የወጣው መረጃ ባርሳዎች አንድ ተጫዋች ሸጠዋል። እንግዲህ ፓዎ ቪክተር የሚባል ተጫዋች ወደ ብራጋ ወደሚባል ክለብ እንግዲህ ለመሸጥ በ principle ደረጃ ተስማምተዋል ሲል ፋብሪዚዮ ሮማኖ አዲስ ዜና በ breaking news መልክ እንግዲህ አጋርቶናል። ለዚህ ተጫዋች ዝውውር እንግዲህ 12 ሚሊዮን ዩሮ fixed ክፍያና አቋሙ እየታየ የሚጨመር 3 ሚሊዮን ዩሮ add-ons ባርሳዎች እንደተቀበሉ ከብራጋ ተዘግቧል ማለት ነው። በባርሳ እና እንግዲህ በብራጋ መካከል negotiation ኖች እንደቀጠሉ ነው። ብራጋዎች ተጫዋቹን እንግዲህ ሲያስፈርሙ ባቀረቡለት ኮንትራት፣ በደሞዝ፣ በጥቅማ ጥቅም ጉዳይ ሁሉ ከተጫዋቹ ጋር አስቀድመው ስምምነት ላይ ደርሰዋል። ስለዚህ ፋብሪዚዮ ሮማኖ በቅርቡ ይሄንን ዜና "here we go" በማለት እንደሚያጋራው ተዘግቧል ማለት ነው። በ principle ደረጃ፣ በመርህ ደረጃ ፓዎ ቪክተር እንግዲህ ባርሴሎናን በመልቀቅ ብራጋን እንደሚቀላቀል ፋብሪዚዮ ሮማኖ አዲስ መረጃ ዛሬ በ breaking news መልክ አጋርቷል። እንግዲህ ውድ አድማጮቻችን፣ ለዛሬ የነበሩን አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉት ቀናት ላይ እንግዲህ አዳዲስ transfer update ኦች ሲኖሩ ፈጠን ብለን ወደ እናንተ ይዘን የምንመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ ያስቀምጡልን። በነገው የስፖርት ክፍለ ጊዜያችን እስክንገናኝ ሰላም ቆዩ።